ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 16 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ኢሰመኮ ካሁን በኋላ የሚሰራውና የሚያገለግለው ለመንግስት ፍላጎት መሆኑን ኮሚሽነሩ ጠቁመዋል። አፋብኃ ከትምህርት መጀመር ጋር ተያይዞ በአገዛዙ በኩል ለሚፈጸሙ ጥቃቶች ዋስትና አንሰጥም ሲል ገልጿል። ዝርዝር ማብራሪያውን ይዘናል። የብልጽግናው አገዛዝ በደሞዝ ጭማሬ ሰበብ ህዝቡን እያጭበረበረና የፖለቲካ ትርፍ ለማግኘት እየጣረ መሆኑ ተጠቁሟል። ትሰሙታላችሁ። የትግራይ ክልል ከፍተኛው ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው መማር ህገ መንግስታዊ መብታቸው ነው ሲል ወስኗል። መረጃውን ይዘናል። እስራኤል በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማትቀበል ገልጻለች። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ኢሰመኮ ካሁን በኋላ የሚሰራውና የሚያገለግለው ለመንግስት ፍላጎት መሆኑን ኮሚሽነሩ ጠቆመ። በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ተደርገው የተሾሙት አቶ ብርሃኑ አዴሎ የስራ አመራር በሚሰጡበት ጊዜ ተቋሙ የመንግስት ተቃዋሚ ፓርቲ እንዲሆን የተደረገበት ዘመን አብቅቷል ማለታቸውን የወጡ ዘገባዎች አመልክተዋል። አቶ ብርሃኑ አዴሎ በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ አስተዳደር ዘመን በሚኒስትርነት ማዕረግ የካቢኔ ጉዳዮች ኃላፊ በመሆን ማገልገላቸው የሚታወስ ሲሆን ባሳለፍነው ሰኔ ወር የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ተደርገው ሲሾሙ ከሕዝብ ተወካዮች ምክር ቤት አባላት ጀምሮ እስከ የሰብአዊ መብት ተሟጋቾች ድረስ ግለሰቡ የፖለቲካ ውግንና አላቸው በሚል ሹመታቸው ከፍተኛ ቅሬታን ሲያስተናግድ ተስተውሏል። ኮሚሽነር ብርሃኑ አዴሎ የምመራው ተቋም እንደ ከዚህ ቀደሙ የመንግስትን ስም ለማጥፋትና የሀገርን ገጽታ ለማጥፋት እንደ ተቃዋሚ ፓርቲ ሆኖ አይቀጥልም፣ ያ ጊዜ አብቅቷል ማለታቸውን ዞብል ፖስት ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ የተቋሙ ሰራተኞች ነገሩኝ ሲል ዘግበዋል። አዲሱ ተሿሚ ኮሚሽነር ብርሃኑ አዴሎ ወደ ኃላፊነት ከመጡበት ጊዜ አንስቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ብሎ ጥናትና ምርምር የጀመረባቸውን የሰብአዊ መብት ጥሰቶች እንዲቋረጡና በሪፖርት እንዳይካተቱ ውሳኔ ማሳለፋቸውን ዘገባው አመልክተዋል። ከዚሁ ጋር በተገናኘ ተቋሙ እንዲቋረጡ ያደረጋቸውን ምርመራዎች ለውጭ የሰብአዊ መብት ተቋማት አሳልፋችሁ ሰጥታችኋል በሚል በተቋሙ ውስጥ በተመራማሪነት ለተመደቡ ሙያተኞች ማስጠንቀቂያ መስጠቱንም የመረጃ ምንጮቹ አክለው ገልጸዋል። የሰብአዊ መብቶች ላይ ያተኮሩ አዳዲስ ክስተቶች ከተለያዩ የአገሪቱ ክፍሎች ለተቋሙ ሪፖርት ሲደረጉ በተቋሙ ተቀጥረው የሚሰሩ የጥናትና ምርምር ባለሙያዎች እንደ ከዚህ በፊቱ ጉዳዮችን በራሳቸው መንገድ ከማጣራት እንዲታቀቡና በመንግስት ትዕዛዝ ብቻ እንዲሰሩ አቅጣጫ ተሰጥቷልም ተብለዋል። በአሁኑ ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን ከማጣራትና ከማጋለጥ ይልቅ የሰብአዊ መብት ጥሰትን ለሚፈጽመው መንግስት ተባባሪ ሆኗል ተብለዋል። ከዚሁ ጋር ተያይዞ ከዚህ ቀደም ስራቸውን በነጻነት ይሰሩ የነበሩ የተቋሙ ሰራተኞች አሁን ላይ አገዛዙ ከፍተኛ ክትትል እያደረገባቸው እንደሚገኝ በመግለጽ ይህንኑ ተከትሎ በርካታ የተቋሙ ሰራተኞች ከስራ ገበታቸው በመልቀቅና ሌሎች አማራጮችን በማፈላለግ ላይ እንደሚገኙ ተቋሙ ጋዜጠኞችና ፖለቲከኞች ሲታፈኑ ዝም ከማለቱም በላይ ከዚህ ቀደም ጠንካራ ሪፖርቶችን ሲሰሩ ለነበሩ የተቋሙ ሰራተኞች ከአገዛዙ በኩል ዛቻና ማስፈራሪያ ሲደርስ ባለስልጣናትን እየተባበረ ነው ተብለዋል። ከመንግስት ከፍተኛ ባለስልጣናት የሚደርስባቸውን ማስጠንቀቂያና ማስፈራሪያ ተከትሎ ለረፍት የወጡ የተቋሙ ሰራተኞች ወደ ስራ ገበታ አለመመለሳቸውን እንዲሁም ለስራ ጉዳይ ወደ ውጭ የሄዱ ነባር የተቋሙ ሰራተኞችም በሄዱበት ሀገር ቀርተዋል። አዲሱ ኮሚሽነር ከዚህ ቀደም በዶክተር ዳንኤል አመራርነት ዘመን በኢትዮጵያ ሰብአዊ መብቶች ኮሚሽን የተሰሩ ስራዎችን ነው የተቃዋሚ ፓርቲ ስራ በማለት የገለጹት። አፋብኃ ከትምህርት መጀመር ጋር ተያይዞ በአገዛዙ በኩል ለሚፈጸሙ ጥቃቶች ዋስትና አንሰጥም ሲል ገለጸ። የአማራ ፋኖ ብሔራዊ ኃይል በትናንትናው ዕለት የትምህርትን መጀመር አስመልክቶ መግለጫ ማውጣቱ ይታወቃል። በዚህም በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በአገዛዙ ጥቃቶች የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን ነበር ሲል አስታውሷል። አፋብኃ አሁን ግን አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥረነዋል። አስተዳደራዊ መዋቅር ዘርግተን ህዝቡ ራሱን በራሱ እንዲያስተዳድር ከማድረጋችን ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱ ለዚህም ምላሽ መስጠት ስላለብን ይህን ውሳኔ አሳልፈናል በማለት አብራርተዋል።
መግለጫውን አስመልክቶ ዝርዝር ጉዳዮች ላይ ሮሃን ጨምሮ ለሌሎች መገናኛ ብዙሃን ማብራሪያ የሰጠው የአፋብሃ ሰሜን አማራ ቀጠና በላይ እዝ ቃል አቀባይ አርበኛ ዮሐንስ ንጉሱ ከትምህርት መከፈቱ ጋር ተያይዞ ዋስትና እንዳልሰጡ ገልጸዋል። የደህንነት ዋስትናውን እኛ ሙሉ በሙሉ አልሰጠንም ያለው ቃል አቀባዩ አስቻይ በሆነ ቦታ የትምህርት መጀመርን ግን እንደማንከለክል አሳውቀናል ብሏል። ኃላፊነትን መውሰድ ያለባቸው ደግሞ ተማሪዎች፣ ወላጆችና መምህራን ናቸው ብሏል። ከህዝቡ በመጣ ጥያቄ እኛ አስቻይ በሆኑ ቦታዎች ትምህርት እንዲጀመር ፍቃድ ሰጥተናል ሲልም አክለዋል። አገዛዙ ከአቅም በላይና ከቁጥጥር ውጭ በሆነ ሁኔታ ሊያደርሳቸው በሚችልባቸው አደጋና ጥቃቶችም ሙሉ በሙሉ ዋስትና መስጠት እንደማንችል አረጋግጠናል ብሏል ቃል አቀባዩ።
ትምህርትን ለማስጀመር የሚያስችሉ የመጀመሪያው የደህንነት ዋስትና መስጠት የሚለው ነው። የደህንነት ዋስትና መስጠት አሁንም ቢሆን ሙሉ በሙሉ የተረጋገጠ አይደለም። ሆኖም ግን በመግለጫው እንደተጠቀሰው ከህዝብ የመጡ ጥያቄዎች ስላሉ አስቻይ በሆነ ሁኔታ አስቻይ በሆኑባቸው ቦታዎች ትምህርት መጀመር ግን እንደማንከለክል፣ ኃላፊነትም መውሰድን በተመለከተ ደግሞ የወላጆች፣ የተማሪዎች እንደዚሁም የመምህራንና በዋናነት እንደሆነ በአማራ ፋኖ ብሔራዊ ኃይል በኩል ደግሞ በሚቆጣጠራቸው ቦታዎች እና ትምህርት ለመጀመር አስቻይ በሆነባቸው ቦታዎች አገዛዙ ከአቅም በላይ በሆነ ከቁጥጥር ውጭ በሆነ ሁኔታ አደጋ ከሚያደርስባቸው ሊያደርስ የሚችላቸው አደጋ ይኖሩ ይሆን ነቱን ቀደም ሲል እንደገለጽኩት ሙሉ በሙሉ የደህንነት ዋስትና ያልሰጠን ጥፋት እንደማንሆን ነው አረጋገጥ ነው። ከዚህ በኋላ ያለው ውሳኔ በተመለከተ የመምህራን፣ የተማሪዎች እና የተማሪ ወላጆች ውሳኔ ይሆናል። ከዚህ በተረፈ በአገላለጽ ምናልባት የሚመለከታቸው አካላት ይዘጋጁ ተብሏል ተብሎ ለተነሳው ወይም ደግሞ ለሚነሳው ሀሳብ የሚመለከታቸው አካላት ተብሎ በእኛ ምን የገለጽናቸው ወመህ የሚባለው ማለት ወላጆች፣ ተማሪዎች እና መምህራን እና እነሱን ለማመላከት ነው። የሚማሩትን የሚያስተምሩትን እና የሚማሩትን ለማለት እንደሆነ በዚህ አውድ እንዲወሰድ ነው። ከዚህ በተረፈ ግን ኃላፊነትን በተመለከተ ያው ሙሉ በሙሉ ኃላፊነቱ የተማሪው የመምህሩና የተማሪ ቤተሰቦች የሚሆን ሲሆን
ሆኖም ትምህርትን ጨምሮ ሌሎች አገልግሎቶች ሲከፈቱ አቅማችን በቻለ መልኩ ድጋፍና ትብብር እናደርጋለን ሲልም አርበኛ ዮሐንስ ገልጸዋል። እንዲሁም አስቻይ በሆኑ ቦታዎች ብቻ ነው ትምህርትም ሆነ ሌሎች አገልግሎቶች የሚጀመሩት ብለዋል።
በተቆጣጠርናቸው ማለት የአማራ ፋኖ ብሔራዊ ኃይል አፋብኃ በተቆጣጠራቸው ቀጠናዎች ነጻ መሬቶች ላይ የሚገኙ ምናልባት አስቻይ የሆኑትን በአቅማችን በፈቀደ ግን አቅማችን የሚፈቅደውን ሁሉ ግን ትብብር ልናደርግ እንደምንችል ትምህርት ሲከፈት ነው። ትምህርት ብቻ ሳይሆን ሌሎች አገልግሎት ሰጪ ተቋማት የጤናን ጨምሮ የተገለጹትን በመግለጫው የተገለጹትን ቢከፈቱ ቢጀምሩ ችግር በማያመጣባቸው ቦታዎች እና አስቻይ በሆኑ ይጀምራል። አስቻይ ባልሆኑባቸው ቦታዎች ደግሞ ሌላ ጊዜ አስቻይ ሲሆን ሊጀመሩ ይችላሉ እንደማለት ነው በመግለጫችን የወጣው። ከዚህ ውጭ ግን ጠላትን ወደፊት እየደመሰስን እንደምንሄድ ታሳቢ አድርገን እነዚህ ቀጠናዎች አሁን የያዝናቸው ቀጠናዎች ወደ ጀርባ እየቀሩ ወደኋላ እየቀሩ ከአየርና ከሮኬት ጥቃቶች ውጭ ወደፊት እየገሰገስን በሄድን ቁጥር የጥቃት ኢላማነታቸው እየቀነሰ እንደሚሄድ ታሳቢ አድርገን ነው። ከባለፈው ዓመትም የተሻለ ነጻ መሬት ተጨማሪ የተያዘበት ወታደራዊ ቁመና እየተስተካከለ እየተሻሻለ የመጣበት ዓመት እንደመሆኑ እና ከህዝብ ጥያቄው ገፍቶ የመጣ ስለነበር ይህን የህዝብ ጥያቄ፣ የተማሪዎች ጥያቄ፣ የተማሪ ወላጆች ጥያቄ እንዲሁም የመምህራንን ጥያቄ ለመመለስ እና ትውልዱ ፍጹም ትምህርት ከዚህ በኋላ በአማራ ምድር ላይኖር ይችላል ማለት ነው የሚል ግምገማ ውስጥ እንዳይገባ ለማድረግ የተወሰደ እርምጃ ነው። ሆኖም ግን አስቻይ በሆነባቸው ቦታዎች ብቻ ተፈጻሚነት ወሰኑ የሚኖረው ይሆናል።
የብልጽግናው አገዛዝ በደሞዝ ጭማሬ ሰበብ ህዝቡን እያጭበረበረና የፖለቲካ ትርፍ ለማግኘት እየጣረ መሆኑ ተጠቆመ። ከሰሞኑ የብልጽግናው አገዛዝ በገንዘብ ሚኒስትሩ አህመድ ሺዴና በሲቪል ሰርቪስ መስሪያ ቤቱ በኩል ከመስከረም 2018 ጀምሮ የደሞዝ ጭማሪ እንደሚደረግ አስታውቋል። ይህን የደሞዝ ጭማሬም በከፍተኛ ሁኔታ ሲያራግበውና አጀንዳ ሲያደርገው ታይቷል። የሆነበት ምክንያትም የደሞዝ ጭማሪው ከኢኮኖሚ አንጻር ታስቦ ሳይሆን ፖለቲካዊ ትርፉ ተሰልቶ የተደረገ በመሆኑ ነው። ይህም ማለት በኢኮኖሚ ጫና ምክንያት ከፍተኛ የሕዝብ ቁጣ ይመጣል ብሎ የፈራው ብልጽግና ለማረጋጋት የወሰደው ውሳኔ ነው። ባለፈው ዓመት የይስሙላ ጭማሪ አድርጎ የነበረው አገዛዙ ደግሞ ደሞዝ እንደማይጨመር አሳውቆ ነበር። ነገር ግን የሕክምና ባለሙያዎች የጀመሩት ተቃውሞ በቀጣይ ዓመት በመምህራን፣ በተማሪዎች፣ በገበሬው፣ በወታደሩና በቀሪው ሕዝብ ታጅቦ ይፋፋምብኛል በሚል ስጋት ጭማሪው እንደተደረገም በተለያዩ አካላት እየተገለጸ ነው። ሆኖም በአገዛዙ አካላት በኩል ለሁሉም የመንግስት ሰራተኞች 80% ደሞዝ ተጨምሯል በሚል የሚሰራጨው መረጃ ከእውነት የራቀ መሆኑ ተገልጿል። ከብር 4760 እስከ 6485 ደሞዝ የሚከፈላቸው የመንግስት ሰራተኞች 26% የደሞዝ ጭማሪ ብቻ እንደተደረገላቸው ነው የተገለጸው። ከብር 6940 ጀምሮ እስከ 19820 የሚከፈላቸው የመንግስት ሰራተኞችም 66% ደሞዝ ጭማሪ እንደተደረገላቸው ተጠቁመዋል። ከብር 21491 በላይ ደሞዝ የሚከፈላቸው የመንግስት ሰራተኞች ደግሞ 81% ጭማሪ ተደርጎላቸዋል። ይሁን እንጂ አብዛኛዎቹ በኑሮ ውድነት የሚፈተኑ አማራጭ ገቢ የሌላቸው ዝቅተኛ ደሞዝ ተከፋዮች 26% የደሞዝ ጭማሪ ማግኘታቸው አገዛዙ ጭማሪውን ለፖለቲካ ሽፋን እንጂ ሰራተኛው የኑሮ ውድነቱን እንዲቋቋም ያደረገው አይደለም። 81% የተጨመረው የታችኛውን ሰራተኛ ወጥረው ይይዙልኛል ላላቸው የበላይ ኃላፊዎች ሲሆን እነዚህ ደግሞ አበልን ጨምሮ አማራጭ ገቢ ያላቸው ናቸው። በመሆኑም ብልጽግና ትንሽ ለሆኑትና ከፍተኛ ገቢ ላላቸው ሰራተኞች 80% ጨምሮ በድህነትና በዝቅተኛ ገቢ ለሚሰቃዩ በርካታ ሰራተኞች ግን 26% ጨምሯል። የትግራይ ክልል ከፍተኛው ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው መማር ህገ መንግስታዊ መብታቸው ነው ሲል ወሰነ። በትግራይ ክልል ማዕከላዊ ዞን አክሱም ከተማ የሚገኙ ሙስሊም ተማሪዎች በሂጃብ የተነሳ ለከፍተኛ ችግር መዳረጋቸው ከዚህ ቀደም መገለጹ ይታወሳል። ሂጃባችሁን ካላወለቃችሁ አትማሩም በሚል ከጥቅምት ወር 2017 አንስቶ ከሚማሩበት ትምህርት ቤት መታገዳቸው የሚታወቅ ነው። በዚህ የተነሳም እነዚህ ተማሪዎች የ12ኛ ክፍል ማትሪክና የ8ኛ ክፍል ሚኒስትሪ ፈተና ሳይወስዱ መቅረታቸው ተዘግበዋል። የተማሪዎቹን ጉዳይ የክልሉ እስልምና ጉዳዮች ምክር ቤት ወደ ፍርድ ቤት በመውሰድ ከዞን ጀምሮ ሲከራከር ቆይቷል። በትናንትናው ዕለት ደግሞ የክልሉ ከፍተኛ ፍርድ ቤት በዚህ ጉዳይ ላይ ውሳኔ አስተላልፈዋል። በውሳኔውም በአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የገለጸ ሲሆን ሂጃብ አድርጎ መማር ህገ መንግስታዊ መብት ነው ሲልም በውሳኔው አስታውቋል። እስራኤል በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማትቀበል ገለጸች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ፣ ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የአገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹን እንዲለቀቁ የሚያስችል ነው። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንዳልተቀበሉ በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥተዋል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጪ ስትሆን፣ እስራኤል የጋዛን ዙሪያ ስትቆጣጠርና በጋዛ ሐማስና ዌስት ባንክን የሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አገዛዝ መምጣት ሲችል ብቻ ነው ብለዋል። የእስራኤል ሚዲያ የአገሪቱ ባለስልጣንን ዋቢ አድርጎ እንደዘገበው ድርድር የሚካሄድበት ስፍራ ከተወሰነ በኋላ ተደራዳሪዎቹ ለአዲስ ውይይት እንደሚላኩ ነው። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘውን ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾቻችንን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲወርና ሐማስን እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉ ተናግረዋል። እነዚህ ሁለት ጉዳዮች ሐማስን ማሸነፍና ሁሉንም ታጋቾቻችንን ማስለቀቅ መሳ ለመሳ ይሄዳሉ ሲሉ ቀጣዩ ውይይት ምን ሊሆን እንደሚችል ዝርዝር መረጃ ሳይሰጡ ኔታንያሁ ተናግረዋል። የእስራኤል ባለስልጣናት ታጋቾችን በከፊል ለመልቀቅ ያስችላል የተባለውን የተኩስ አቁም ስምምነትን ተቃውመዋል። ሐማስ በበኩሉ ኔታንያሁ የአሸማጋዮችን የተኩስ አቁም ሀሳብ ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ሮይተርስ ዘግበዋል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች። የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩን ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።